ክርስቲያን ያልሆነውን ማተብ የለሽ ያልተጠመቀ አረሚ ይሉታል። ክርስቲያን በማተቡ መነኩሴ በቆቡ እንዲታወቅ፣ ማተብ አልባ መሆን ደግሞ ክርስቲያን ይሁን ያልተጠመቀ መሆኑን ለማወቅ ያስቸግራል። በመለያቸው ሌሎች እንዲታወቁ ክርስቲያን በማተቡ ክርስትናውን ሲያሳውቅ ኖሯል። በተለመደው አነጋገር እገሌ ማተብ አለው ባለማተብ ነው ሲባል እገሌ ታማኝ ክርስቲያን ነው፣ እውነተኛ ሐቀኛ ነው የማለት ትርጉምን ይሰጣል። ባለማተቢቱ ሲባል ከአሚን ባሏ የረጋች፣ ከባሏ ሌላ የማታውቅ እውነተኛ ታማኝ ክርስቲያን የማለት ፍችም አለው። በዚህ ምክንያት በክርስቲያኑ ህብረተሰብ የማተብ ትርጉም ከፍተኛ ቁም ነገርን አዝሎ ይገኛል። አንዲት ሀገር ነፃ መሆኗ የሚታወቀው ወይም ራሷን የቻለች የራሷ መንግስት ያላት ከባዕድ ቀንበር ቅኝ ግዛት ነፃ የወጣች መሆኗ የሚታወቀው በባንዲራዋ ምልክትነት እንደሆነ፣ እንደዚሁም አንድ ክርስቲያን በክርስቶስ አምኖ በጥምቀት ከዲያብሎስ ቁራኝነት ነፃ መውጣቱ ነፃነት ያለው አማኝ መሆኑ የሚታወቀው በማተቡ ምልክት ነው። ለደብዳቤ፣ ለጽሑፍ አርማ፣ ማህተም፣ ፊርማ እንደሚያስፈልገው ያም ለመተማመኛ እንደሚያገለግል ጥቅሙ ታውቆ ይሰራበታል። የክርስቲያን ማዕተብም በዚሁ አንጻር ብዙ ሃይማኖታዊ ጠቀሜታ ይኖረዋል። አንደኛ፣ በልቡ የሚያምነው ሃይማኖት ክርስትናን ሳያፍርበት በአንገቱ ባለው ማዕተብ መግለጡ በክርስትናው አለማፈሩን፣ ክርስትናህን ካድ ማተብህን በጥስ የሚል አላዊ ቢመጣና ያንን ምልክት አይቶ ቢሰዋው የሰማዕትነት ክብር ያገኝበታል። ያም ባይሆን በማተቡ ምልክትነት በመናፍቃንና በኢአማንያን የሚቀበለው ዘለፋ ስለ ክርስቶስ መስቀል እንደተሸከመ ያስቆጥረዋል። ሁለተኛ፣ ከክርስቲያን ወገኖች ጋር ያለ ጥርጥር ማለትም ክርስቲያን መሆኑ ታውቆለት በቀላሉ ክርስቲያናዊ ተሳትፎውን ማከናወን ይችላል። ማተብ ከሌለው ግን ክርስቲያን ይሁን ያልተጠመቀ ስለማይታወቅ በሃይማኖት ዜጎች ዘንድ በቀላሉ ተቀባይነት ማግኘት አይችልም። ሶስተኛ፣ ከማይታወቅበት ሀገር በአደጋም ይሁን በበሽታ እንደወጣ ሞት ቢደርስበት በማተቡ መታወቂያነት የክርስቲያን ስርዓት ተፈጽሞለት አስከሬኑ ተፈቶ በቤተ ክርስቲያን ሊቀበር ይችላል። ማተብ ከሌለው ግን ለክርስቲያንነቱ ማረጋገጫ የሰው ምስክር በአካባቢው ያውም በሰበካው ቤተ ክርስቲያን የሚታመን ክርስቲያን ከሌለ እንዳልተጠመቀ ተቆጥሮ እንደ አሕዛብ ስጋው በዱር በበረሃ ወድቆ ይቀራል። አራተኛ፣ ማተብና መስቀል ያለው ክርስቲያን በውሃ ወይም በበረሃ ጎዳና በውሃ የሚኖሩ ወይም በበረሃ ያሉ አጋንንት በቀላሉ ሊለክፉት አይችሉም። ይህም በየጠበሉ ስፍራ በታምራት ተረጋግጧል። አጋንንት የለከፏቸው ሰዎች ማተብና መስቀል አይወዱም። የሰፈረባቸው ርኩስ መንፈስ ማተብ እንዲበጥሱ፣ መስቀል እንዲጥሉ ያደርጋቸዋል። ማተብ በሰይጣን ዘንድ ከተጠላ በአጋንንት ላለመለከፍ የማዕተቡ መኖር ይጠቅማል ማለት ነው። አንዳንድ ሰዎች የማዕተብ ስርዓትን ለመቃወምና ዘመናውያን መስለው ለመታየት ሃይማኖት በልብ ነው ይላሉ። ተሳስተዋል። ሃይማኖት የልብ ብቻ አይደለም፣ የጠቅላላው ህዋሳት ሁሉ ናት። እግዚአብሔርን ስንወደውና ስናመልከው በልባችን ብቻ ሳይሆን በአፋችንም፣ በአንገታችንም፣ በጠቅላላው ሰብአዊ ተፈጥሯችን ሁሉ መሆን ይገባዋል። ምክንያቱም እግዚአብሔር የጠቅላላው ሰውነታችን አምላክና ፈጣሪ ስለሆነ ነው። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ፣ በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ብሎናል። ማቴዎስ ምዕራፍ 10 ቁጥር 32። በዚህ ቃል መሰረት በኢአማንያን ዘንድ ክርስቲያን መሆናችንን የምንገልጠው በልባችን ብቻ ሳይሆን በቃላችንና በስራችንም ጭምር ነው። በአንገታችንስ እንዳንመሰክርለት ማን ያግደናል? በአንገታችን ባለው ማዕተብም ለእግዚአብሔር እንመሰክራለን። የስሙን ምልክት በአንገታችን እናኖራለን፣ አናፍርበትም። የክርስቶስን ሞትና ትንሣኤ በጥምቀታችን እንደምንመሰክር የጥምቀታችንም አርማ በማተባችን እናረጋግጣለን። ሮሜ ምዕራፍ 10 ቁጥር 6 እስከ 13፣ ሮሜ ምዕራፍ 6 ቁጥር 1 እስከ 5፣ ማቴዎስ ምዕራፍ 5 ቁጥር 11፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 12። ሌሎችም ማተብ ማሰርም ብቻ ሳይሆን ጥምቀተ ክርስትናንም ለመቃወም ከሚሰነዝሯቸው ትችቶች አንዱ ሰው ሁሉ ሲወለድ ክርስቲያን ሳይሆን ይወለዳል፣ እናንተ ክርስቲያኖች ግን በውሃ ነክራችሁ እንደ ውሻ በአንገቱ ላይ ክር ታስሩለታላችሁ። ስለዚህም ማተብ አልባነት ከማዕፀን ጀምሮ የተፈጥሮ ሲሆን ክርስትና ግን ሰው ሰራሽ በኋላ የመጣ ነው ይላሉ። ከአምላክ ሕግ ከወንጌል ይልቅ በሌላ ስርዓት የሚሄዱ ከክርስትና በኋላ የመጡ ስለሆነ ባለማወቃቸው ቢተቹ አይንደነቅም። ከወንጌል የተለየች ትምህርት እንዳንቀበል ሐዋርያት አስጠንቅቀውናል። መላእክት በራእይ ገልጸውልናል። ከእግዚአብሔር አግኝቻለሁ እያሉ የሚመጡትን መናፍስት እንድንመረምራቸው ከወንጌል ትምህርት የሚቃረን ትምህርት ካላቸው እንዳንቀበል ቅዱሳት መጻሕፍት ያስጠነቅቁናል። ቅዱስ ዮሐንስ ፍቁረ እግዚእ እንዲህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ ይላል አንደኛ ዮሐንስ መጀመሪያዊቱ የቅዱስ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 እስከ 3። ቅዱስ ጳውሎስም ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳል እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል